السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ያለው الحمد لله። ዛሬ የበሪያኒ አሰራር ይዤላችሁ መጥቻለሁ። ኢንሻአላህ እስከ መጨረሻ አብራችሁን ተከታተሉን። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ ማለት ነው። ወደ ቀጣዩ ስራ። እሺ ውዶችዬ፣ በመቀጠል እንግዲህ የሚያስፈልጉን ነገር እኔ እዚህ ጋር ዶሮ አለኝ፣ የታጠበ ዶሮ አለኝ። እንግዳ ስላለብኝ ነው። ሶስት ዶሮ አለኝ። እዚህ ጋር ደግሞ ቅመሞች አሉኝ ማለት ነው። ملح ወይም ጨው፣ فلفل أسود፣ ከሙን፣ እርድ፣ أبزار مستشفى ይሉታል። እነዚህ ስንት አይነት ስድስት ስድስት አይነት ቅመሞች አሉኝ፣ እጨምረዋለሁ እዚህ ጋር ማለት ነው። ከዛ በኋላ እዚህ ጋር ደግሞ ነጭ ሽንኩርት የተቀጠቀጠ አለኝ፣ እሱን እጨምረዋለሁ። ከዛ በኋላ ዘይት ዘይቱን አለኝ፣ ትንሽዬ ዘይት ዘይቱን እጨምርበታለሁ። ብስሚላ። ከዛ በኋላ አዋሂደዋለሁኝ። በሪያኒ አሰራር ነው ማለት ነው። ያው የሁሉም ቤት በሪያኒ ይለያያል። እኔ ጋር የማውቀውን በሪያኒ የማሳያችሁ ማለት ነው። እንደዚህ ካቀላቀልን በኋላ በደንብ ከዛ በኋላ ዶሮውን እንለቀልቀዋለን ማለት ነው። እሺ ውዶችዬ፣ በዚህ ቅመሙን በዚህ መልኩ እንደዚህ አድርጌ ለቅልቀዋለሁ ማለት ነው። ያላሳየኋችሁ ነገር ቢኖር ይህንን ዛፍራን ቀብቼዋለሁ ማለት ነው። እናንተ ያላችሁ መቀባት ትችላላችሁ። ይህን ተጠቀሙ ማለት ነው። እንደዛ አድርጌ ቀብቼዋለሁ። አሁን ለትንሽ ሰዓት፣ ለተወሰነ ሰዓት እንደዛ አድርጌ ከድኜ ያስቀምጠዋለሁ ማለት ነው። በዚህ መልኩ እንሰራለን ውዶችዬ። በዚህ መልኩ ከትንሽ ደቂቃ በኋላ ተመልሼ መጥቻለሁ ማለት ነው። ያው የሚያስፈልገን እዚህ ጋር ድስት ያስፈልገናል። ድስቱን ይህ ብዙ ጊዜ አልሰራበትም። የማትፈልጉት ድስት ነው የምትጠቀሙት። ያኔ ምንድን ነው ኩርኩም ስላለ ወይም እርድ ስላለው ስለሚቀይረው ድስቱ እንደዚህ ይሆናል ማለት ነው። እኔ ለዚህ ብቻ ነው የምጠቀመው። አሁን ምን አደርጋለሁኝ? እዚህ ጋር ዶሮዬን እጨምራለሁ ማለት ነው። ከታች ውሃ አለው። ውሃ ብቻ ነው የምጠቀመው። የተለያዩ ነገሮች መጨመር ትችላላችሁ ከታች፣ ለምሳሌ فلفل أسود፣ حبة ወይም ፍሬው መጠቀም ትችላላችሁ። ሁሉንም እንደዚህ አድርገን እንጥደዋለን ማለት ነው። እሺ ውዶችዬ፣ ሁሉንም በዚህ መልኩ እንደዛ አድርጌ ከድኔ አበስለዋለሁ ማለት ነው። ውሃ በጣም ከታች እንዳይበዛ ትንሽ እያደረግን ሲያልቅ ነው የምንጨምረው። ውሃ ከበዛ ቅመሞቹን ውሃ ስለሚወስዳቸው ጥቅም የለውም ማለት ነው። ውሃ ሳይበዛ ከታች ጨምረን ከድነን እናበስለዋለን ማለት ነው። ውዶችዬ፣ በመቀጠል የረሳሁት ነገር አለኝ። እዚህ ጋር የምንሰራው ሳሎና ይባላል። ያው አላሳያችሁም። ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ ቅመማ ቅመሞች ናቸው ያሉት። እዚህ ጋር እያበሰልኩት ነው። ስላላሳየኋችሁ በጣም ይቅርታ ማለት ነው። ሳሎና ለዶሮ ነው የምሰራው፣ ለበሪያኒ ቀለል ያለች በሪያኒ ብዙ አይነት አሰራር አለ። እዚህ ጋር እንትን አለኝ፣ ምንድን ነው ሽምብራ የምንለው ሽምብራ አለኝ እዚህ ጋር ነው። ሽምብራ እጠቀማለሁ ማለት ነው። ሁለት ሽምብራ እጠቀማለሁ። ከላይ ከሩዙ ላይ የማደርገው ነው። ይህንን በደንብ እናበስለዋለን። ሽምብራው ይሄ ቶሎ ስለማይበስል በደንብ አድርገን እናበስለዋለን። ሳሎና በዚህ መልኩ በስሎልናል ማለት ነው ውዶች። ጨው አድርገን ከዚህ በኋላ ማውጣት ነው ያለብን። كزبرة ወይም بقدونس ካላችሁ መጨመር ትችላላችሁ። እኔ ለጊዜው ስለሌለኝ በዚሁ ላይ አቆመዋለሁ ማለት ነው። ጨው እንዳስፈላጊነታችሁ መጨመር ትችላላችሁ።
ቃሪያውን ለሽታው ነው የማደርገው። ውዶች በመቀጠል ዘይት የጋለ ዘይት አለኝ ማለት ነው። እዚህ ጋር ደግሞ በቁመት የተከተፈ ሽንኩርት አለኝ ማለት ነው። ጨምረዋለሁ እንዳይጮህባችሁ ትንሽ ላቀዝቅዘው ጨምሬዋለሁ ማለት ነው። ከዛ ትንሽ በጣም ሳይጠቁር፣ እነሱ ግን ሲጠቁር በጣም ይወዳሉ። ቀላ ሲል አወጣዋለሁ ማለት ነው። እሺ ውዶች ሽንኩርታችን በዚህ መልኩ ይወጣል ማለት ነው። እናወጣዋለን። ውዶችዬ ዶሮ በዚህ መልኩ እሳት ላይ ተጥዶ በስሎልናል ማለት ነው። ምንም የቀረው ነገር የለም፣ በስሏል። ማውጣት ብቻ ነው የቀረን። አያችሁት? በጣም በስሏል ማለት ነው። ዶሯችን በዚህ መልኩ በስሏል ማለት ነው ውዶችዬ።